እግዚአብሔር ይወደናል ቋንቋ አይደለም፣ ንግግር ሳይሆን የእግዚአብሔር የልብ ምቱ ነው፣ የህይወት እስትንፋሱ ነው። እግዚአብሔር ይወደናል የሚለው ሰው ሲወድ የራሱ መስፈርት አለው ሰዎችን የሚወድበት። የእግዚአብሔር ፍቅር ከሌሎች ፍቅሮች ሁሉ የሚለየው ራስን መስዋዕት የሚያደርግ ፍቅር። የእግዚአብሔር ፍቅር ጥቅመኛ አይደለም፣ የራሱን ፈላጊ አይደለም፣ የአመፅ ተባባሪ አይደለም። የእግዚአብሔር ፍቅር ራስን መስዋዕት አድርጎ የሚሰጥ ፍቅር ነው። ያለማንም አስገዳጅ ኃይል፣ ያለማንም ጸሎት፣ ያለማንም የ church ምልልስ፣ ያለማንም የእሱ መልካም ባህሪ የተወለደበት ዘር ሳይሳተፍ ከራሱ መነሻነት የሚጀምር ለሌሎች መስዋዕት አድርጎ ራሱን የሚሰጥ ፍቅር ነው። በዚህ ፍቅር ነው የተወደድነው። ራሱን መስዋዕት አድርጎ የሚሰጥ ፍቅር ነው ስንል unconditional የምንለው በሁኔታ ላይ ያልተመሰረተ፣ ከእኔና ከእናንተ አንዳች ሳይጠብቅ ነው የወደደው። ይወዳችኋል። ባትጸልዩም ይወዳችኋል። Church ባትመጡም ይወዳችኋል። አስራት ባትከፍሉም ይወዳችኋል። መባ ባትሰጡም ይወዳችኋል። አይቀየርም ፍቅሩ። የሚደንቀው ልክ እናንተን በሚወድበት መጠን ልክ እግዚአብሔር የለም የሚለውንም ይወደዋል። በ1% ፍቅሩ እናንተ ላይ አይጨምርም፣ ከነሱ እኩል ነው የሚወዳችሁ። የእግዚአብሔር ፍቅር በሁኔታ ላይ የተመሰረተ ስላይደለ። ሮሜ መጽሐፍ ምዕራፍ 8 ቁጥር ከ35 እስከ 39 ያለውን አንድ ላይ እናነባዋለን። አንድ፣ ሶስት። ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ረሃብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? ይህም እንዲህ ተብሎ እንደተጻፈው ነው፣ ስለ አንተ ቀኑን ሁሉ እንገደላለን፣ እንደሚታረዱ በጎችም ተቆጠርን። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። ሞት ቢሆን ሕይወትም ቢሆን መላእክትም ቢሆን ግዛትም ቢሆን ያለውም ቢሆን የሚመጣውም ቢሆን ኃይላትም ቢሆኑ ከፍታም ቢሆን ዝቅታም ቢሆን ልዩ ፍጥረትም ቢሆን በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ። ጌታ ይባረክ። ባለፈው ሳምንት ከዚህ ክፍል የተወሰነ አይተን ነበረ፣ ትዝ ካላችሁ። ጳውሎስ የመጨረሻውን ማረጋገጫ ማህተም በዚህ በሮሜ ምዕራፍ 8 መዝጊያ ላይ ወሳኝ ነገሮችን ያነሳል። የሚያነሳው አንደኛው ነገር assurance፣ አስተማማኝ ማረጋገጫ የሆነው unshakable የሆነ፣ ሊናወጥ ወይም ሊቀየር ወይም በሁኔታዎች ችግር ሊገጥመው የማይችል የእግዚአብሔርን ፍቅር ያነሳል። እኛ እንደ አማኝ በእግዚአብሔር ስለታመንን አይደለም ድል ነሺ ሆነን የምንሄደው፣ እርሱ እኛን ስለወደደን ነው ነው የሚለው። ከዚህ ምድር በሆነ የመንፈሳዊ ልምምዶች እግዚአብሔርን ለመያዝ፣ ለመጨበጥ፣ ወደ ሙላቱ ለመድረስ፣ ለመንካት፣ ለማቀፍ በብዙ ሰዎች ምን ያደርጋሉ? ይጥራሉ፣ ይለማመዳሉ። ብዙ መንፈሳዊ activity ዎችን ምን ይላሉ? ያደርጋሉ። ሐዋርያው ጳውሎስ ግን መነሻውን ከየት ነው የሚያደርገው? እግዚአብሔር እሱን ከወደደበት ፍቅር እንጂ እሱ ለእግዚአብሔር ባለው ፍቅር ላይ አስተማማኝ የሆነ ዘላቂነት መፍትሄ እንዳለው በሕይወቱ ላይ አያምንም። ሲጀምር ምንድን ነው የሚለን? ከክርስቶስ ፍቅር ማን ይለየናል ነው የሚለው። ጥያቄ ነው የሚያነሳው። ማን ነው የሚለየን? ስለዚህ እኛንና የክርስቶስን ፍቅር መለያየት የማይችል፣ ለመለየት የሚመጣ ወይም ደግሞ በመለየት process ውስጥ ሊያሳልፈን የሚሞክር ብዙ ነገር ይመጣል። የሚመጡት ነገሮች በሙሉ ግን ክርስቶስ ያለፈባቸው እንጂ አዲስ ነገር አይመጣም። ከፍታ ነው። በአብ ዘንድ ከፍ ያለውን ቦታ የሚያውቅ ነው ኢየሱስ። ዝቅታ ነው። እስከ ታችኛው ክፍል ድረስ የወረደ ነው ክርስቶስ። ዝቅታ ሲባል እኛ የምናስበውን ዝቅታ ብቻ አይደለም። እርቃኑን መስቀል ላይ እስኪንጠለጠል ድረስ መከራ ነው፣ ስደት ነው፣ ሞት ነው፣ ሕይወት ነው፣ ያለው ነው፣ የሚመጣው ነው፣ ማን ነው ብሎ ነው የሚያነሳልን። እነዚህ የሚያነሳቸው መከራዎች በሙሉ በክርስቶስ ኢየሱስ ላይ ያለፉ ናቸው። እኛ ላይ አላለፉም። እሱ ላይ ግን ምን ብለዋል? አልፈው አሸንፏቸው ነው ከሞት የተነሳው።
ወደ ኤፌሶን መጽሐፍ ምዕራፍ 4 ላይ ልውሰዳችሁና ከዚህ ጋር አገናኝቶ ጳውሎስ የሚነግረንን እስኪ እንየው። ኤፌሶን መጽሐፍ ምዕራፍ 4፣ ኤፌሶን መጽሐፍ ምዕራፍ 4 ቁጥር 8።
ስለዚህ ወደ ላይ በወጣ ጊዜ ምርኮን ማረከ።
ስሙት። ወደ ላይ ምን ባለ ጊዜ?
በወጣ ጊዜ።
በወጣ ጊዜ ምን ማረከ? ምርኮን ማረከ።
ለሰዎችም ስጦታን ሰጠ ይላል።
ለሰዎችም ደግሞ ስጦታን ምን አለ? ሰጠ ይላል። እሺ።
ወደ ምድር ታችኛ ክፍል ደግሞ ወረደ ማለት ካልሆነ፣
የመጨረሻ የምድር ታችኛው ክፍል ወረደ ማለት ካልሆነ፣
ይህ ወጣ ማለትስ ምን ማለት ነው?
ለካ ወጣ ማለት ትርጉሙ ወረደ ማለት ነው። ወደ ታች ወረደ ነው ወደ ላይ የሚወጣው። ወደ ላይ ከፍ ወዳለው ወጣ አለንና ምርኮን ምን አለ? ማረከ፣ ስጦታንም ደግሞ ለሰዎች ሰጠ ብሎናል። የማረከው ይሄ ከሁሉ በላይ ከፍ ያለው ነው። ስለ ከፍታው ምዕራፍ 1 ላይ በደንብ አስቀምጦልናል። ካለቅነት፣ ከስልጣናት፣ ከጌትነት፣ ከኃይላት ሁሉ በላይ ከፍ ያለውን ስም ሰጥቶታል። ለቤተ ክርስቲያን ራስ ደግሞ እንዲሆን አድርጎታል ብሎናል። ኢየሱስ ክርስቶስ ወደ ላይ ከፍ አለ ማለቱ አለን ወደ ምድር ታችኛው ክፍል ምን አለ ማለት ነው? ወረደ ማለት ካልሆነ ይሄ ታዲያ ወጣ ማለት ምን ማለት ነው? እሺ።
ይህ የወረደው
ይህ ምን ያለው?
የወረደው ሁሉን ይሞላ ዘንድ
የወረደው ሁሉን ይሸፍንና ይሞላቸው ዘንድ
ከሰማያት ሁሉ በላይ የወጣው ደግሞ ያው ነው።
Okay፣ ከሰማያት ሁሉ በላይ ደግሞ ምን ያለው? የወጣው ማለት ከየትኛውም ሰማይ ከሚባለው ከፍታ በላይ የወጣ ነው የወረደው። የወጣበትን ሲነግረን ደግሞ ምን ሊያደርግ ነው አለ? ሁሉን ሊሞላቸው፣ ሊሸፍናቸው ወደ ላይ ምን ያለ ነው አለ? የወጣ ነው። ይሄኛው ላይና ታች የምንለው ቋንቋ በመጽሐፍ ቅዱስ ትርጓሜ ውስጥ እንደዚህ physical ከፍታ ወይም ደግሞ physical የሆነን ዝቅታ አይደለም የሚያወራው። መንፈሳዊ ዓለም ላይ ያለን ከፍታና መንፈሳዊ ዓለም ላይ ያለን የመጨረሻውን ዝቅታ ነው የሚያወራው። ለምሳሌ ኢየሱስ በስጋ ወራት ሲመላለስ እናንተ ከታች ናችሁ፣ እኔ ግን ከላይ ነኝ ይላል። ግን ሁለቱም ታች ናችሁ የተባሉትም ላይ ነኝ ያለውም ስታዩቸው አንድ አይነት ተክለ ሰውነት ያላቸው ሰዎች ናቸው። መንፈሳዊ ዓለም ላይ ግን dimension ኣቸው የሚኖሩበት የክብር ዓለም ግን ይለያያል። ኢየሱስ በእግዚአብሔር ክብር ውስጥ ነው ያለው፣ እነሱ በወደቀ ዓለም ውስጥ ነው ያሉት። ስለዚህ እኔ ከላይ ነኝ፣ እናንተ ደግሞ ከየት ናችሁ? ከታች ናችሁ አለ። የትኛውም ዝቅ የተባለ የዝቅታውን ጥግ ነክቶታል ኢየሱስ ወርዶ ነክቶታል፣ ዝቅታውን ነክቶታል። ደግሞ ያ ወደ ታች የወረደው ወደ ጥልቅ የወረደው ነው ወደ ላይ የወጣው አለ። ሲወጣ ከየትኛውም ከሰማያት ከፍታ በላይ ከፍ ያለው ነው። ሃሌሉያ። ስለዚህ ኢየሱስ ላይ ያላለፈ ነገር የለም። ከመላእክት አልፎ ነው የሄደው። ከሞት አልፎ ነው የሄደው። በዚህ ምድር አለ ከሚባል ህይወት አልፎ ነው የሄደው። ሞት ቢሆን ህይወት ቢሆን መከራ ነው፣ ስደት ነው፣ ጭንቀት ነው፣ ራቁትነት ነው፣ ብዙ ነገሮች ነው የሚያልፉት እዚህ ምድር ላይ። የወደቀው ዓለም የሚያመጣው አለ። ከዚህ ከምናውቀው ዓለም ደግሞ ውጭ የሆኑ external force ኦች አሉ። በዚህ በ physical world ኡ ላይ ተጽዕኖ ሰዎች ላይ ሊያመጡ ከሚችሉ መላእክት ነውን ብሎ አንስቷል። መላእክት እንኳን ሳይቀር ምን ብሏል? ኢየሱስ አልፎታል። ከመላእክት ጋርም የነበረው ጉዞ አለ። ሊረዳው መልአክ ተመድቦለት እንዳገዘው መጽሐፋችን ይነግረናል። ተጨንቆ በምጡ ሰዓት ሲያምጥና ሲጸልይ የሚረዳው መልአክ ምን አለለት? ታዘዘለት ብሎናል። መላእክት ነው፣ ሞት ነው፣ ህይወት ነው፣ ያለው ነው፣ አሁን ወደፊትስ የሚመጣው ነው። የትኛውም ነገር የሚመጡት ክርስቶስ ኢየሱስ ላይ ያለፉ ናቸው። አሁን እኛን ደግሞ የወደደን በማይለወጥ ፍቅሩ የያዘን እግዚአብሔር ስለሆነ የወደደበትን መንገድ ሲነግረን በክርስቶስ ኢየሱስ ለእኛ ያለውን ፍቅር ገልጦታል ብሎናል። ምዕራፍ 5 ላይ ነግሮናል። እዚሁ ኤፌሶን ምዕራፍ 3 ላይ ከፍታው፣ ስፋቱ፣ ጥልቀቱ፣ ርዝመቱ ከመታወቅ በላይ የሆነውን የእግዚአብሔርን ፍቅር ለማወቅ ትበረቱ ዘንድ ብሏል። Okay፣ እግዚአብሔር ይወደናል ማለት ነው። ሃሌሉያ። ምን ይለናል? ይወደናል። እግዚአብሔር ይወደናል ቋንቋ አይደለም፣ ንግግር ሳይሆን የእግዚአብሔር የልብ ምቱ ነው።
የህይወት እስትንፋሱ ነው። እግዚአብሔር ይወደናል የሚለው ሰው ሲወድ የራሱ መስፈርት አለው ሰዎችን የሚወድበት። የእግዚአብሔር ፍቅር ከሌሎች ፍቅሮች ሁሉ የሚለየው ራስን መስዋዕት የሚያደርግ ፍቅር ነው። እደግመዋለሁ። የእግዚአብሔር ፍቅር ከሌሎች የሚለየው ራሱን መስዋዕት የሚያደርግ ፍቅር ነው። የእግዚአብሔር ፍቅር ጥቅመኛ አይደለም፣ የራሱን ፈላጊ አይደለም፣ የአመፅ ተባባሪ አይደለም። የእግዚአብሔር ፍቅር ራስን መስዋዕት አድርጎ የሚሰጥ ፍቅር ነው። ሃሌሉያ! ያለማንም አስገዳጅ ኃይል፣ ያለማንም ጸሎት፣ ያለማንም የ church ምልልስ፣ ያለማንም የእሱ መልካም ባህሪ የተወለደበት ዘር ሳይሳተፍ ከራሱ መነሻነት የሚጀምር ለሌሎች መስዋዕት አድርጎ ራሱን የሚሰጥ ፍቅር ነው። በዚህ ፍቅር ነው የተወደድነው። ራሱን መስዋዕት አድርጎ የሚሰጥ ፍቅር ነው ስንል ያው unconditional የምንለው በሁኔታ ላይ ያልተመሰረተ፣ እኔና እናንተን ሳያይ ነው የወደደው። I mean ከእኔና ከእናንተ አንዳች ሳይጠብቅ ነው የወደደው። እደግመዋለሁ፣ ይወዳችኋል። ባትጸልዩም ይወዳችኋል። Church ባትመጡም ይወዳችኋል። አስራት ባትከፍሉም ይወዳችኋል። መባ ባትሰጡም ይወዳችኋል። አጁና ሳክራዲካ አይቀየርም ፍቅሩ። የሚደንቀው ልክ እናንተን በሚወድበት መጠን ልክ እግዚአብሔር የለም የሚለውንም ይወደዋል። በ1% ፍቅሩ እናንተ ላይ አይጨምርም። ከነሱ እኩል ነው የሚወዳቸው። መሸጫው የእግዚአብሔር ፍቅር በሁኔታ ላይ የተመሰረተ ስላይደለ። ልድገመው። አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል ነው የሚለው እና ፍቅሩን የገለጠው መስዋዕት በመሆን ራሱን የሰጠን። መስዋዕትነቱ ግን የእሱ መስዋዕትነት አይደለም። ለእኛ ያለውን የራሱን ፍቅር ነው ምን ያደረገው? ያስረዳው። ለእኛ ሊያስረዳ ሲፈልግ ግን የእኛን ጠላት ነው የሞተበት። ፍቅሩ መስዋዕት ማለት እናንተ የሚወዳችሁ ሰው መስዋዕት ሆነላችሁ ማለት እናንተ በሕይወት እንድትኖሩ ለጠላታችሁ ቀድሞ ተገኘ ነው። ሊገላችሁ ለሚፈልገው፣ ሊያጠፋችሁ ለሚፈልገው ቀድሞ ተገኝቶ ሞተላችሁ። ሃሌሉያ። ድንገት አሁን አንድ ሰው ገብቶ እኔን የሚወደኝ ሰው በጥይት ቢተኩስ፣ ያው የሚወደኝ አይተኩስም። ሊገለኝ የሚፈልግ ሰው ተነስቶ ከመካከልም እዚህ ጉባኤ ውስጥ ምናልባት ሊኖር ይችላል፣ የሚሆነው አይታወቅም። እና ልክ ተነስቶ ቢተኩስና እኔ እንደተተኮሰብኝ ሳላይ፣ የተቀባ ሰው ቅዥ ቅዥ ሲል ባላይና ከመካከል ሃሌሉያ ቢያይ፣ ምን እንደተተኮሰ ቢያይ፣ ሮጦ መጥቶ ጣልቃ ገብቶ ጥይቱን እላዩ ላይ ቢያሳርፍ ይወደኛል ነው የሚባለው? በጣም ነው የሚባለው። Okay፣ መውደዱን "I love you so much" ብሎ የሆነ ብሎ አይደለም ያለኝ፣ ወይ የሆነ በጦር የተወጋ ልብ ስሎ የፍቅር ደብዳቤ አይደለም የላከው፣ ወይ ደግሞ emoji አይደለም የላከልኝ። ፍቅሩን በምንድን ነው ያሳየኝ? እኔ አልነገረኝ ሊሆን ይችላል። ከዚህ በፊት ደብዳቤ አልጻፈልኝ ሊሆን ይችላል። ግን ጣልቃ ገብቶ እኔን ሊገድለኝ የሚችለውን የእኔን ጠላትና ገዳይ ጣልቃ ገብቶ እኔን በማትረፍ ከሞተበት ለእኔ ያለው ፍቅር ራሱን መስዋዕት እስከ ማድረግ። እግዚአብሔር እንዴት ነው የወደደን? ሁላችንን እያጠፋ ያለ፣ ወደ ሞት እየወሰደ ያለ ኃጢአት የሚባል መሳሪያ በሽታ ነበር ከዲያብሎስ የተተኮሰ። ነገር ግን ጣልቃ የገባው ማን ነው? እግዚአብሔር የገዛ ልጁን በመስጠት ለእኛ ያለውን ፍቅር ለኃጢአት ሞቶ ነው ያሳየን። ሃሌሉያ። እና እንደዚህ የሞተልሽ እግዚአብሔር ኃጢአት consequence ስላለው፣ ኃጢአት ራሱ በሰው ዘር ላይ በዚህ በወደቀው ዓለም ላይ ያመጣው ነገር አለ። መከራ አምጥቷል፣ ስደት አምጥቷል፣ ችግር አምጥቷል፣ መልካም ወሬ አምጥቷል፣ ክፉ ወሬ አምጥቷል፣ ሞትን አምጥቷል። ብዙ ስቃይ የሞላባቸውን ውድቀቶች በዚህ ዓለም ላይ ፈጥሮልናል። እነዛን የፈጠራቸውን ነገሮች በሙሉ ኢየሱስ አለፈበት። በነገር ሁሉ እንደኛ ተፈትኖ ይላል፣ ከኃጢአት በቀር። ኃጢአት አልተገኘበትም። በእሱ ኃጢአት የለም። ከኃጢአተኞች ግን ወዳጅ ነው። አብሯቸው ያሳልፋል። እሱ ግን ኃጢአት አልተገኘበትም። ደግሞ በኃጢአተኞች መንደርም አልነበረም። ነገር ግን እግዚአብሔር ስለ ሁላችን እርሱን ምን አደረገው? ኃጢአት አደረገው። ኃጢአት የለበትም፣ ኃጢአት አደረገው። ኃጢአትን ሰርቶ አያውቅም፣ ኃጢአት አደረገው። በእርሱ ኃጢአት የለም።
በስመ አብ። በእርሱ ኃጢአት የለም፣ ኃጢአትንም አልሰራም፣ ከኃጢአተኞች የተለየ እንዲህ ያለ ሊቀ ካህን ነው ይለዋል። ኃጢአትን አልሰራም፣ ኃጢአት የለበትም፣ ከኃጢአተኞች የተለየ ነው። እኛስ ጽድቅን አልሰራንም፣ ጽድቅ የለብንም፣ ከጻድቅ ጋር ተገናኝተን አናቅም። አሁን በዚህ ምንም እንከን የሌለው ሰውዬ ያለ አንዳች መስፈርት እግዚአብሔር ኃጢአት አደረገው ነው የሚለን። ኃጢአተኛ አይደለም ያደረገው። እሱን ምን አደረገው አለን? ኃጢአት። ኃጢአት ሲሆን ኃጢአት ያመጣቸውን መዘዞች በሙሉ ተሸከማቸው። ህመሙን ተሸከመ፣ ደዌውን ተሸከመ። የሌለ በገዛ ሰውነቱ መከራን ተቀበለ፣ በስደት ተመላለሰ፣ ተነቀፈ፣ ዓለም አልተቀበለችውም። በሞት ጎዳና ውስጥ አለፈ። ከሞትም ጣር ደግሞ እግዚአብሔር አስነሳው አጥፍቶ። በእነዚህ ሁሉ ጉዞዎች ውስጥ ሲያልፍ ከእሱ ጋር የነበረ አንድም አልነበረም ከአባቱ በስተቀር። ሁላችን ትተነው ሄደናል፣ ነግሮናል መጽሐፍ። እናንተ ትተውኛላችሁ፣ አባቴ ግን አይተወኝም። ሁሉ ጥለውት ሄደዋል። ግን ጥለውት ስለሄዱት ነው እሱ እንደዛ የሚሆነው። ይሄ ነው ፍቅር። ችግር ሲገጥመው፣ ሁኔታው አልመች ሲል፣ ያለበት ሁኔታ ከባድ ሲሆን ለሱ ለችግሩ ለሁኔታው ላለበት ነገር ጥለውት ሄደዋል። የሰው ፍቅር እንዲህ ነው። ጥለውት ሄደዋል። እርሱ ግን እነሱን የሚያስቸግረውን ነበር እየተሸከመ የነበረው። የሚያጠፋቸውን ነበር እየወሰደላቸው ያለ። ሲተዉት መክዳትን እሱ እየወሰደላቸው ነበር። በገዛ ሰውነቱ ተሸክሞ አሁን እሱ አልፎበታል። ካለፈና ከጨረሰ በኋላ ነው ተመልሶ መጥቶ የያዘው። ከምን በኋላ? ከትንሣኤ በኋላ፣ ከአለቅነት ከስልጣናት ከጌትነት በላይ ከፍ ብሎ ከጨረሰ በኋላ ወደ ላይ የወጣው እርሱ እያንኳኳ መጣ። ወደ አድራሻሽ መጣ። ሁሉን ጨርሼዋለሁ። በመላእክት ዓለም አልፌያለሁ፣ በሞት ዓለም አልፌያለሁ፣ በሕይወት ዓለም አልፌያለሁ፣ በመከዳት ዓለም አልፌያለሁ፣ በስደት ዓለም አልፌያለሁ፣ በሁሉ አልፌያለሁ። ዛሬም እወድሻለሁ። አንቆ ያዘን። ከክርስቶስ ፍቅር ማን ይለየኛል? ለምን? ያለፈበት ነው እሱ። አሁን ይኸውልህ ተወዳድሮ ያለፈውን የያዘን። ኧረ ሃሌሉያ! እስኪ ያለፈውን የያዘ ይበል። ገና የሚያልፈው አይደለም፣ ሁኔታ ውስጥ ያለው አይደለም። ሁሉን በራሱ ላይ አስተናግዶ ያለፈው፣ በስልጣኑ ቃል ከሙታን ሕያው ሆኖ የተነሳ፣ በገዛ ደሙ ኃጢአትን ይቅር ያለው፣ በሰማያት በግርማው ዙፋን የተቀመጠው እሱ ነው የያዘሽ። ከዛ ጳውሎስ አየውና ዓለሙን፣ የያዘውን ዓለም አየውና ማን ይለየኛል? ማን ነው? እስኪ ኑ ኑ ኑ እስኪ አለ። ኢየሱስን ድል ያደረገውን አምጡልኝ አለ። ሞት ነው፣ መከራ ነው፣ ጭንቀት ነው፣ መላእክት ዓለም ላይ ነው፣ አምጡ እስኪ፣ ከነሱ በላይ ነው የሆነው። ስለዚህ እሱን ካላቆሙት አለ የያዘኝ እሱ ስለሆነ እሱንና እኔን መለያየት። አንዳንድ ሰው እንደዚህ ብሎ ይጸልያል፣ ጌታ ሆይ መጨረሻዬን አሳምርልኝ። መጨረሻው ላይ ያለው ነው የያዘ። መጨርሶ ነው የያዘ። ገና አንተ የምትጨርሰው የለህም። የጨረሰው ይዞሻል። Hello፣ እስኪ አንድ ሰው ተይዣለሁ ይበል። አሁን እኛ ነፍሳችን መቀበል ያቃተው በእግዚአብሔር መያዛችንን ነው። ከዛ ይልቅ እግዚአብሔርን ለመያዝ ነው የምንሞክረው። ወንድሜ ጌታ ትወደዋለህን? የምትወደው ከሆነ ይኸውልህ የሴት ልጅ ፍቅር ልብህን ሲያቃጥልህ በየቀኑ ልሸኝሽ በላሽ ወይ ብለህ text እንደምታደርገው ለእግዚአብሔር text ትልካለህ። በጸሎት ትገናኘዋለህ። ከቃሉ ጋር ታነባል አታነብም? አትወደውማ። በደንብ እንድሰሙ ይፈልጋል። ሰው ፍቅርን አያውቅም። ሰው ፍቅር ምን እንደሆነ ምን አይልም። ዮሐንስ ምን አለን? ፍቅር ምን እንደሆነ ያወቅነው። ምን እንደሆነ ያወቅነው እርሱ እኛን እንደወደደን ነው እንጂ እኛ እሱን እንደወደድነው ምን ማለት ነው? እኛ እሱን እኮ የምንወድበት ነበረን።
ከዛ እሱን ምንድን ነው አለን? ፍቅር አይደለም ብሎ ዘጋውና ፍቅር ምን እንደሆነ ያወቅነው ያስተዋወቀን ማን ነው? እርሱ እኛን ምን እንዳደረገን ነው አለ? እንደወደደን ስለ ኃጢአታችንም ማስተስሪያ ይሆን ዘንድ ልጁን እንደሰጠው። ፍቅር እንዴት ነው? እሱ እኛን እንደወደደን። እንዴት ነው የወደደን? ለኃጢአታችን ለበሽታችን ማስተስሪያ እንዲሆን አንድያ ልጁን ሳይሳሳ ሳይነፍግ ምን እንዳለን ነው አለ? እንደሰጠን ነው። በቃ እንዲህ ነው የተወደድሽው። የብሉይ ኪዳን መጽሐፍ ስናነብ በጣም ደሳስ የሚሉ ቃላቶች እናገኛለን። ከምናገኛቸው ቃላቶች መካከል አንደኛው ምንድን ነው? በፍጹም ነፍስህ፣ በፍጹም ኃይልህ፣ በፍጹም ጉልበትህ አምላክህን እግዚአብሔርን ውደድ የሚል ነው። ስለዚህ እግዚአብሔርን ምን ማድረግ አለብህ አንተ? ፍጹም በሆነው ያንተ ኃይልና ጉልበት፣ ፍጹም በሆነው ያንተ እውቀት እግዚአብሔርን ምን ማድረግ አለብህ? መውደድ አለብህ። የማትወደው ከሆነ ችግር ይገጥማል። ስለዚህ ሰዎች ባላቸው ነገር እግዚአብሔርን ለመውደዳቸው ለማሳየት ብዙ ነገር ያደርጋሉ። ይህንን ነው ጨመቀና ዮሐንስ ምን እንደሆነ ያወቅነው መጥቶ ሲያሳየን ነዋል። እኛ ቀድሞ ስናውቀው ሌላ ነበር። አሁን ግን መጥቶ አሳየን። ፍቅር ምን እንደሆነ ያወቅነው እሱ እኛን ምን እንዳደረገ ነው? እንደወደደ ነው። Okay። በመጽሐፍ ቅዱሳችን ስናጠና ጌታችን ኢየሱስ ክርስቶስ የመጨረሻዋን ራት ያደረገበት የፋሲካ ራት የምትባለዋ ፕሮግራም ላይ ቁጭ ብሎ ምንድነው እያስተማራቸው ሊገጥመው ያለውን ነገር መናገር ጀመረ እና ከተናገራቸው ነገሮች አንደኛው ምንድነው? ከእናንተ መካከል አንዱ አሳልፎ ይሰጠኛል ሲል የመጀመሪያ ሁሉም ማይሆን ሲሉ ጴጥሮስ ነው ብድግ ብሎ ጌታ ሆይ ወንድ የሆነ እኛ መሃል ማን ነው ንገረኝ፣ አይነኩህም ብሎ ቀድሟል። ጴጥሮስ ጌታውን ኢየሱስን በጣም የሚወድ ሰው ነው። እንደኛ አይደለም፣ ይወደዋል። ሲወደው የምሩን ነው የሚወደው። ጌታ ሆይ ማን ነው? አይሆንም። Okay፣ እኔ አሁን እሞታለሁ፣ ወደ ኢየሩሳሌም እሄዳለሁ፣ እያዛለሁ ሲል ጣልቃ ይገባና አይሆንብህ ይላል። አንተ ሰይጣን ዞር በል እስኪባል ድረስ ሰውየው በጣም ነው የሚወደው ጌታ። አይታችሁት ከሆነ ልክ ጌቴሰማኒ ላይ ራሱ የሮም ወታደሮች መጡና የታለ ኢየሱስ ሲሉ ሰይፉን መዘዝ አድርጎ ከነሲታ ብሎ ጆሮን የቆረጠው። አትነኩትም ነው፣ አትነኩብኝም ጌታዬን፣ እሱን የነካ ብሎ ነው እኮ። በጣም ይወደዋል ጌታውን እና በጣም ጌታን ስለሚወደው ነበረ ጆሮ የቆረጠለት። ቀድሞ ቢያቅ ይሁዳ እንደሚሸጠው ቀድሞ ቢያቅ እዛው ጉባኤ ውስጥ ያጠናቅቀውና ቻው በቃ ዘና ብለህ ኑር ይል ነበር። አልነገረውም እንደሆነ። እኔ ጴጥሮስ በጣም ይመቸኛል። ከአንዳንድ ድንዝዝ ከሚል ሰው ይሻላል። ቅል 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 ብሎ ተሳስተ ተለትመህ ምናምን መስመር ውስጥ ትገባል። በኋላ እኮ እሳት ነው የሆነው ሰውየው። አለ ምንም የማይጋገር እንትን የማይል እንደ ያዕቆብ አይነቶች አሉ። ያዕቆብ ኢየሱስ ከተነሳ በኋላ ሄዶ እኮ ነው እንዴት ነህ brother ብሎ ሰላም ብሎት ነው ለካ ነበርክ እንዴ ያለው በኋላ ነው። እንደዚህ በጣም የሚሩቅ እንትን በጣም ምጣዳቸው ቶሎ የማይግም ሰዎች አሉ። ለመንፈሳዊ ዓለም ቶሎ active ያለው ነው ማለት ነው። ጴጥሮስ ግን ግልብ ነው የሚለው፣ ምንም ነገር ይምጣ ሳያስተውል አሜን የሚል ሰው ነው። ዛሬ ሴጣን ይዋረዳል ሲባል አሜን ይላል። ሴጣን ይድፋችሁም ሲባል አሜን የሚል አይነት ሰው ነው። እናንተን አላልኩም፣ ጴጥሮስን ነው ያልኩት። እና በጣም unstable የሆነ አይምሮ ያለው ሰው ነው። በሚያገኘው እና በሚገጥመው ነገር ምን የሚያደርግ የሚፈራረቅ ሰው ነው። ግን እኛ ለእግዚአብሔር የሆነ ፍቅር ሲኖረን ጤናማ አይደለም። መጨረሻውን ይዩት ጴጥሮስን። ጌታ ኢየሱስ ራሱ ጴጥሮስ እረፍ፣ አያዋጣም፣ ስትንቀሸቀሽ ዛሬ ሌሊት ዶሮ ሳይጮህ በፊት 3 ጊዜ ትክደኛለህ።
አሁን እንደዚህ ስትባል ምንድን ነው የምትለው? ቆም ብለህ ማስተዋል፣ እኔ እኮ እኔ ብለህ መጠየቅ አለብህ እኮ። ዛሬ ሌሊት ነው የተባለው። ዛሬ ሌሊት ሶስት ጊዜ ነው የተባለው። ዶሮ ሳይጮህ ነው የተባለው። ወዲያው ነው የካደው። የካደበት ቦታን ስታዩት በጣም ይሄ ለመካድ በገዢዎች ፊት አይደለም የካደው። ይሄ የካደው ሰውዬ በደንብ ስሙ። የሮም ወታደሮች ሲመጡ ጆሮ ቆርጧል እኮ። ለወታደሮች እኮ አልተመለሰም። ለምን? ጌታው አለ። አሁን ግን እጁ ላይ ሰንሰለት ገብቶ ሲሄድ ከሱ ተወሰደ። ስለዚህ ኧረ እኔ አላውቀውም። ንግግርህ ይገልጠዋል አይደል ያለችው? ይሄ አንተ ንግግርህ ይገልጥሃል ሲባል ንግግሩ ታውቋል። ምን ቢያወራ ነው ብላችሁ አትመኙ። ሴትዮዋ እኮ ወዲያው አይታ አይ ንግግር ራሱ እሱን እሱን ይሸታል፣ አላቀውም ብሎ ሽምጥጥ ነው ያደረገው። ግን በርቀት ምን ይለው ነበር? አሁን በርቀት ለምን ያያል? እስቲ ንገረኝ። አለው ጌታውን ይወዳል እንጂ ጌታው ምን ያክል እንደሚወደው አያቅልም። እወደዋለሁ ብቻ ነው። ምክንያቱም ይሄኛው እንደ ሌሎቹ አይደለም። እኔ ዲግሪ የለኝ፣ ማስተርስ የለኝ፣ አሳ አጥማጅ ነኝ፣ አገልጋይ እያደረገኝ ነው፣ እወደዋለሁ እንዳነኩብኝ ያለ ሰው ነው። አሜን። ኢየሱስን ከመውደዱ የተነሳ ብዙ ነገሮችን ሲያደርግ ታዩታላችሁ። ግን ደግሞ ከደቀ መዛሙርቶቹ ደግሞ አንደኛው ዮሐንስ የሚባል ደግሞ ታገኛላችሁ። ዮሐንስ ደግሞ ጌታን እወድሃለሁ አይልም። በደረቱ ስር ይጠጋና የልብ ምቱን ይሰማ ነበር። ዮሐንስ የሚለየው ደቀ መዛሙርቱ መካከል ራት እየበሉ ማን ነው አይከዱህም እኔ አለሁ እያለ ጴጥሮስ፣ ዮሐንስ ግን እንደሱ አይልም። ወደ ደረቱ ተጠግቶ ምቱን ይሰማው ነበር። በሌላ ቋንቋ ዮሐንስ ጌታ ምን ያክል እንደሚወደው ነው የሚሰማው። ጴጥሮስ ደግሞ ለጌታ ምን ያክል መስዋዕት መሆን እንዳለበት የሚያስብና የሚሮጥ ሰው ነው። ለምሳሌ ማርታ በጣም ጌታዋን ከመውደዷ የተነሳ ሽር ጉድ ትላለች ቤቷ ውስጥ። ማርያም ደግሞ ምን ያክል እንደሚወዳት ለመስማት ከጌታዋ እግር ስር ቁጭ ብላለች። እነዚህ ሁለቱ በራስ ጥረት ያለ ፍቅርና በእግዚአብሔር የተሰጠ ፍቅር ማሳያዎች ናቸው። ሌሊቱን ክዶት በኋላ ሲጸጸት እናየዋለን ጴጥሮስን። አስቀድሞ እምነት እንዳይጠፋ እኔ ስላንተ ማለድኩልህ ስላለው። ዮሐንስ ግን እንደነ ጴጥሮስ ከርቀት አይደለም የተከተለው ኢየሱስን። እናቱን ይዞ መስቀል ላይ የመጨረሻዋ ሰዓት እንኳን ኢየሱስ ያወራው ከዮሐንስ ጋር ነበር። እናቱን ይዞት ነበር። በነፍስሽ ሰይፍ ስለት ያልፋል የተባለባት በዚህ ሰዓት በጣም በችግር ውስጥ የሚያልፈው ከሱ በላይ ብለዋል። እሱ ገብቶታል ለምን እንደሚሞት፣ ልብ ምቱን ሰምቶታል። ከዚህ በላይ ዋናው ነገር ማን ነው አለ? የወለደችው ናት። ያማጠችዋ በነፍሷ የሚያልፈውን ሰይፍ ገብቶታል። ይዞ እነኋት እናትህ እኮ ነው ያለው። አደራ ለማን የሰጠው? ለዮሐንስ። ምክንያቱም ምን ያክል የእግዚአብሔር ፍቅር የገባው ሰው ስለነበር። ሲጽፍ ምን አለ? ፍቅር ምን እንደሆነ ያወቅ ነው አየው አያወቅ ነው እኛ እንደወደድ ነው እሱ እኛን ምን እንዳለን። ስለዚህ ኢየሱስ የሄደበትን ጎዳና በሙሉ ተከተሉት። የደረሰበት መከራ፣ ስደቱን፣ ጭንቀቱን፣ ፍርሃቱን፣ ግራ መጋባት፣ እነዚህን ሁሉ አልፎ ሲጨርስ መጥቶ ነው የያዘ። ስለዚህ ጳውሎስ ምን አለ? ከክርስቶስ ፍቅር ማን ለዘላለም ድነታቸው የተጠበቀ ነው። ልድገማ፣ ማን ይለየናል? ጥያቄ ነው የሚጠይቀው። ማን ይለየናል? ማን ነው የሚለየኝ? መስዋዕት አድርጎ ራሱን እኔን የያዘ ፍቅር፣ መስዋዕት አድርጎ ራሱን ለእኔ የሰጠ ፍቅር፣ በኋላ ላይ ምንም ባደርግ ከእኔ እጅ ከሱ እጅ እኔን ሊያወጣና ሊወስደኝ የሚችል የለም፣ የለም። ዮሐንስ እንደ ጴጥሮስ አልተገሰጸም። ዮሐንስ እጅግ ጌታው ምን ያክል እንደሚወደው ምን የሚያደርግ ሰው ነበር፣ የሚያጣጥም ሰው ነበር። እዩት፣ ዮሐንስ ወንጌል ምዕራፍ 3 ቁጥር 16 የጻፈልን ማን ነው? ዮሐንስ። እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ማን የጻፈልን? ዮሐንስ። ሌሎቹ ለምን አልጻፉልንም? ማቴዎስ አልጻፈውም፣ ጴጥሮስ አልጻፈውም፣ ዮሐንስ ግን ጽፎታል። ዮሐንስ በወንጌሉ ላይ ሲጽፍ ምን ብሎ ነው ያስቀመጠልን? ጌታ በጣም ይወደው የነበረ ደቀ መዝሙር። ስሙን አይናገርም ጸሐፊው፣ ግን ምን ብሎ ይጽፍ ነበረ? ጌታ በጣም ይወደው የነበረ ደቀ መዝሙር። ምናልባት ይህን ደብዳቤ እነ ጴጥሮስ አንብበውት ቢሆን ብዬ ገምታለሁ። እኛንስ አይወድንም የሚሉ ይመስለኛል። እኔ አንተ ለራስህ ታውቃለህ ይላል ዮሐንስ። እኔ ግን የማውቀው እኔን እንደሚወደኝ ነው። አንተ ከፈለግ ለራስህ በል። አይታችሁታል። ዘኍልቍን መጽሐፍ ሙሴ ሲጽፍ እንደ ሙሴ ያለ ትሁት ምድር ላይ አልነበረም። ራሱ እኮ ነው። አሁን በአበሻኛ ይሄኛው ምን ይባላል? ትዕቢት ነው። አሁን እዚህ ጋር ቆሜ እኔ ኢትዮጵያ ውስጥ በመላው ዓለም እንደኔ የተቀባ ሰው የለም ብል ከበስኩ ገበርኩ። ፈርተን ነበር፣ ድሮም ጠርጥረን ነበረ። ያዝ እንግዲህ ኮብልስቶንህን ነው የምንበል። ስለ ራስህ በእግዚአብሔር ተማምነ መናገር ችግር የለው ነህ ያለህን። ዮሐንስ በጣም ይወደኛል ነው ያለው። ስለዚህ ምንም ከሱ እጅ ሊለየን የሚችል ጴጥሮስን እዩት። ጌታውን በመውደድ process ውስጥ ስለሆነ መረቡን አንስቶ ጥሎት በቃ ወደ አሳ አጥማጅነት ገብቶ ነበር። ጌታ ግን ቸር ስለሆነ ከሞት ከተነሳ በኋላ የመጀመሪያ ለሴቶች ያላቸው ምንድን ነው? ሂዱና ለጴጥሮስ ንገሩት፣ ለዮሐንስ ንገሩት አላለም። ሶስት የከዳው ሰውዬ ተነስቶልሃል እኮ ነው። ተነስቶብሃል አይደለም፣ ንገሩት ተነስቶልሃል። ሲሰማ ደግሞ ጴጥሮስ ይሄንማ ካላየው አላምንም ብሎ ላፍ ብሎ ወደ መቃብሩ ሄደ ይላልና ሴቶቹ እንዳሉት ሆኖ አገኘ። ከዛ ተመልሶ ሄዶ መረቡን ይዞ ወደ አሳማ ተነስቶልሃል ሲባል ቆም አይባልም። መረቡን ይዞ ነው የገባው። እና ሰውየው ግን መሪ ስለሆነ እላዩ ላይ የተቀመጠበት ነገር ስለነበር ተከትለውት ሌሎቹም አሳ ሊያጠምዱ ሄደዋል። መሪ ሲስት አብሮ የሚስቱ ብዙ አሉና አሳ እያጠመዱ ደግሞ ጌታ እኮ ቸርነቱን ጥጌው ጴጥሮስ አለ አይደል? ደግሞ ሌሎች አሉ ከደቀ መዛሙርት መካከል ቀለዮጳና ሚስቱ ኤማውስ መንገደኞች የምንላቸው ሁለት ሰዎች፣ እነሱም መንገድ ላይ ያዛጠውን ቋንቋ እያወሩ ያድነናል ብለን ነበር፣ ከሮማውያን እጅ ይታደገናል ብለን፣ በእግዚአብሔርም በሰውም የተመሰከረልን የሚገርም ነብይ ነበር በቃ ብለው ተስፋ ቆርጠዋል። ኢየሱስ እስኪበራልህ ድረስ አይለቅም፣ እየተከተለ እሱ ነዋ የወደደ። እነሱ እኮ ቢወዱት ኖሮ ጥሩ ነበር እኮ አይደል? እነሱን ፍቅር ግን ማዕከል አያደርግም። እሱ ስለሆነ የወደዳቸው። አይ የለም ተነስቷል ያሉት ውሸት፣ እንደውም ቅዠት መስሎ ተሰማናል። ሴቶቹ ሌሊት ስለሄዱ መጋኛ እዛ መቃብር አካባቢ ላይ በጥፊ ያጭሏቸው ቅዠት መሰለ ነው። በኋላ ግን ወንዶቹ ደግሞ እነ ጴጥሮስ ሄዱና ሴቶቹ እንዳለ ሆኖ አገኙት። ከዚህ ሁሉ በኋላ ነው እኛ ጉዞ የጀመርነው ነው እኮ። ኢየሱስስ አብሮ ሆኖ እንደው እናንተ ምን አይነት እንደዚህ አንገትን ልበል እንዲህ አይደለም እኮ፣ ኧረ እባክህ ይላል። አይደንቅም ኢየሱስ? እሺ ከዛስ አንተ እዚህ ሀገር ላይ እንግዳ ነህ እንዴ እያሉ የካህናት ከዛ ገረፉት፣ ከዛ ሰቀሉት፣ ከዛ እሺ ወይ ጉድ፣ እሺ ማን ነው? እሺ ሲል ተስማምቶ እኮ አይደለም፣ ሊያበራልህ እኮ ነው። ሰምቷቸው ሲጨርስ ይሄ ነው በቃ እንግዲያው ስሙ ብሎ መጽሐፍትን ከፈተላቸው ይላል። እየተረጎመ ስለ እሱ የተጻፈውን ሁሉ አስተማራቸው። እነሱስ ልባቸው ይቃጠላል። እሱ ቀድሞ ምን እያደረጋቸው? ልባቸውን ready እያደረገ ነው። ድንገት አይናቸው ቢከፈት faint ሊወድቁ ይችላሉ። ስለዚህ ቀድሞ በትምህርት ማዘጋጀት አለበት። አይን ከመክፈቱ በፊት ልብ እያቀለጠ ስለ እሱ የተጻፉትን የነቢያትን ቃል ከማመን ለምን ዘገያችሁ? እና ገና በገሊላ እያለ አልነገራችሁም ነበር? ወስዶ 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 አስተምሮ መጨረሻ ላይ እንጀራን ቆርሶ ሰጣቸው። አይናቸው ተከፈተ። እሱ መሆኑንም ምን አሉ? አወቁት። እስክታቀው ምን ያክል እንደሚወድህ፣ የት ርቀት ድረስ ተከትሎ እንደሚያበራልህ እስኪገባህ ድረስ መቼም ኢየሱስ አይለቅም።
ብድግ ብለው እባክሽ አሜን በይ አይደለም ያላቸው፣ እስከ መጨረሻው ጥግ ነው ያስተማራቸው። እየገለጠ ይላል፣ መጽሐፍትን እየተረጎመላቸው መንገድ ላይ ረጅም መንገድ ሲሄዱ አልታወቃቸው። ምክንያቱም የሚያወራው የፍቅር ድምፅ ስለሆነ ልባቸው ይሞቃል፣ ይቃጠላል፣ ይደሰታሉ። ምን እንደሚል ግን አይገባቸውም። ልባቸው ላይ ነው የሚነደው። ቃሉን ጥቅሱን ሲፈታላቸው እነሱ ልባችን ይቃጠል ነበር ነው ያሉት። ይቃጠል ነበር ማለት ምን ማለት? ይቃጠል ነበር ማለት ነው። እግዚአብሔር ሰውን የሚያቃጥለው በፍቅሩ ብቻ ስለሆነ የፍቅሩ እሳት ልባቸው ላይ እየተለኮሰ በቃሉ ፍቺ ብርሃን እያገኛቸው እየነደዱ ሳያውቁት እየተንደረደሩ እየጋሉ ነበር። መጨረሻ ላይ ከፍቶ አይናቸውን እሱ መሆኑን ምን አሉት? ሲያውቁት ያኔ ከነሱ ተወሰደ። ልክ ሲበራላቸው ማን መሆኑን ነው አሁን ያወቁት። ከጥቅስ ባለፈ፣ ከትምህርቱ ባለፈ፣ ከትንቢቱ ባለፈ ሰውየውን አወቁት። ይሄንንማ ኢየሩሳሌም እንደኛ ልቡ የጠወለገ፣ ከኢየሩሳሌም አልለቅም ብሎ፣ መሄጃ የለኝም ብሎ፣ የምሰደድበት የለብኝም ብሎ ቁጭ ያለ አለ። ይሄን ፍቅር ሄጄ ላጋባበት። መሽቶ የገቡ ሰዎች ተነስተው ጉዞ ጀመሩ። ወዴት? ወደ ኢየሩሳሌም። ይሄ የፍቅር ድምፅ ለማድረስ ልባቸው እንደ አዲስ ሲነሳ ታዩታል። Okay፣ እግዚአብሔር የሳቱ ሰዎችን ይከታተላል። አሜን። አሳዶ እስኪበራላቸው እዩት። ዮሐንስ ጋር ጴጥሮስ ሄዷል። ምንድነው? መረቡን ዘርግቷል። እያጠመዱ ነው። ጌታ ኢየሱስ መጥቶ የሚበላላችሁ ምን አላችሁ? የሚበላላችሁ። አሁን ምግቡ ምግብ አይደለም ፍላጎቱ እኮ፣ መግባቢያ ቋንቋ። ኧረ የለም፣ ስንለፋ ነበር። ግድ የለም እስቲ ጣሉ፣ በዚህ በኩል ይጣላል። በጣም ብዙ አሳ መጣ። ሲጎተት ዮሐንስ በራለት። ይኸውልህ የእግዚአብሔር ፍቅር የገባው ሰው አንዳንድ ቸርነት ዝም ብሎ እንደማይሆን ይገባዋል። ቶሎ አለና ጴጥሮስ አለው፣ ጌታ እኮ ነው፣ አሳ እኮ ነው አይደለም ያለው። ይሄ የመጣው ነገር ሊመጣ የሚችለው በአንድ የፍቅር መልእክት ብቻ ነው። በአንድ አፍቃሪ ቸር በሆነ ጌታ እንጂ በእኛ አቅም ችሎታ አይታሰብም አለ። ሰውየው ወዲያው በራለትና ወደ ጌታም ሄዶ ማነህ እንዴት ነህ አላወራውም። ቀጥታ ለጴጥሮስ ነው ሄዶ ጌታ እኮ ነው አለ። ይሄን ቸርነት ያመጣው ማን ነው? ጌታ እኮ ነው ሲለው እንዴት እንደምትረዱት አላውቅም። ብቻ ግን ይሄ መሬት ተሰንጥቃ ብትውጠኝ የምንልበት ጊዜ የለም። እንደሱ ነው የሆነበት ለጴጥሮስ። ክዶታል። አንዴ አይደለም የካደው፣ ሁለቴ ነው። ማለት ሌሊት ሳይነጋ በፊት ሶስቴ ክዶታል። ከዛ በኋላ ደግሞ የካደው ክዳት አለ። ለጴጥሮስ ንገሩት ተብሎ ሰምቷል። ከዛ በኋላ ነው መረብ ይዞ ሄደው። አሁን ደግሞ መረቡን እስኪጥል ድረስ አይለቀውም። አየው ፍቅር ሁኔታ ዥው አድርጎ ሲሄድ በቃ እኔ ምን አገባ ሄዷል አይልም። መልሶ መልህቁ እስኪተክል ድረስ አይለቅም። አሳደው ባለሽበት ወደ ትክክለኛው ስፍራ የሚመልስ የእግዚአብሔር ቸርነት። ያኔ ጴጥሮስ ልክ ሲሰማ ይላል መጽሐፍ ተነስቶ ወደ ውሃ ውስጥ ቸስ ነው ያለ ሄዶ ዥው ብሎ dive ነው የገባው። ዋና ይችል ይሆን አላውቅም፣ ግን ባህር አካባቢ የሚኖሩ ሰዎች ልምድ ይኖራቸዋል። ተነስቶ ሶቶ ነው የገባው። Dive ዞሮም አላየውም ጌታን፣ ቀጥታ ነው የገባ። ኧረ አሁን ብትረጥብም አታመልጥም። አሁን የፍቅር መረቤ ይዞሃል። ና ግባ፣ ና ና ና ና፣ ወዴትም ከኔ መሸሽ የሚችል፣ ከኔ ማምለጥ የሚችል፣ ከፍቅሬ መደበቅ የሚችል፣ ከመጣበት የአፍቃሪው እጅ ማምለጥ የሚችል ጉልበታም ሰው የለም። ና ውጣ። ያጠመዳችሁትን ብሉ፣ አሳችሁን እስቲ ጠበስ ጠበስ አድርጓት ብሎ ልክ የሐዋሳ ሐይቅ ዳር እንዳለ እንትን የአሳ ጥብስ አስጠብሶ፣ አይ ጌታ። አሁን ሰዎች ምን ይከራከራሉ መሰለ? የትንሣኤው ስጋ ይበላል አይበላም፣ ሽንት ቤት ይሄዳል አይሄድም ይላሉ። እዛ ጋ እኮ የምታዩት በልቷል አልበላም አይደለም። መልእክቱ ፍቅር ነው። ከበላ ፍቅሩን ብላ። አሳ ይበላል አይበላም፣ ወደፊት ሽንት ቤት እንሄዳለን። አሁን ሽንት ቤት ለማስገንባት እቅድ ምን እንዲህ እኮ ነው ሰው የማያከራክረው ያከራክረዋል። ቢበላም ባይበላም ያኔ እናየዋለን፣ ችግር የለውም።
አሁን ግን እየበላ ቆይ። ለማንኛውም ጴጥሮስን ጉባኤው ላይ ያቺ የፋሲካ ራት ዕለት ምን ብሎታል? ዛሬ ሌሊት ዶሮ ሳይጮህ በፊት ሶስት ጊዜ ትከዳኛለህ ብሎታል። አሁን ደግሞ ሌላ ራት ተዘጋጀ። የአሳ ራት campfire ተደርጎ እየበሉ ጴጥሮስ ትከዳኛለህ ብሎት ነበር። አሁን ደግሞ መልሶ ነው ጴጥሮስ አለው፣ አሁንስ ትወደኛለህን? አማርኛችን ላይ መጽሐፉ ግን የሚለው አሁንስ ማን እንደሚወድ ገባህ? ትወደኛለህን? እግዚአብሔር መቼም አንተን ትወደኛለህ ብሎ አይጠይቅም። ያውቃላ። አሁን የሚጠይቅ ምን መሰለህ? እንደምወድህ አሁንስ ገባህ? ዥው ብለህ ሄደህ ኃጢአትን ጨልጠህ መጣ። አሁንም ይቅር አልኩ። እንደምወድህ ገባህ? ያናመሰግ አሁንስ እንደምወድህ ምን አለ? አወክነ? ገባህ? በራልኝ። እስከዚህ ጥግ ተከታትዬ ሳድነ አወክ? ጌታ ገባኝ። እንግደው እንደምወድህ ካወክ ግልገሎቼን ጠብቅ፣ በጎቼን አሰማራ። እንደምወድህ ካወክ ነው የምታገለግለው፣ ለሌሎች በረከት የምትሆነው ምን ያክል እንደምወድህ ከገባህ ብቻ ነው። ፍቅር ለአገልግሎት፣ ፍቅር ለጸሎት፣ ፍቅር church ለመምጣት፣ ፍቅር ለእግዚአብሔር ለመኖር፣ ፍቅር መጽሐፉን ለማንበብ፣ የሁሉ ነገር መሰረት የእግዚአብሔር ፍቅር ነው። ያለ እግዚአብሔር ፍቅር የምታደርጉት ነገር በሙሉ እንደሚንሿሿ ጸናጽል ድምፅ ብቻ ነው፣ ህይወት የለውም። አይታችሁታል። ጳውሎስ ምን አለ? ሰውነቴ ይሄኛውን ሰውነት እስከ መቃጠል ባደርገው አለ በምድር ያለኝን ሁሉ ሸጬ ለድሆች ብሰጥ፣ ሞተሩ ያን የማረግበት የምንቀሳቀስበት የማደርግበት የእግዚአብሔር ፍቅር በእኔ ውስጥ ካልሆነ ከንቱ ነው። እዚህ ምድር ላይ በሌሉ ልሳኖች በመላእክት ልሳን ብናገር፣ የመላእክትን ቋንቋ ያወጣው ልሳን ብናገር ፍቅር ከሌለው ለካ ከምንም ነገር በፊት ምን ይቀድማል? ፍቅር ማለት እኛ የምንወደው ሳይሆን የእግዚአብሔር ፍቅር እኛን የነካን፣ የመጀመሪያ ፍቅር እኛ የተነካንበት። የኤፌሶን ቤተክርስቲያን ስፋቱ፣ ርዝመቱ፣ ጥልቀቱ፣ ከፍታው ከመታወቅ በላይ የሆነውን የእግዚአብሔርን ፍቅር ለማወቅ በርቱ አላቸው። ለምን? ከችግር ነፃ የሚያወጣ የተያዝክበት ፍቅር ነው። ከሁኔታው በላይ እንድትኖር የሚያደርግ፣ እንድትጸና የሚያደርግ የእግዚአብሔር ፍቅር ነው። የእግዚአብሔር ፍቅር ላይ ደካማ የሆኑ ሰዎች በሁሉ ይሸነፋሉ። በእግዚአብሔር ፍቅር ብርቱ የሆኑ ሰዎች ሁኔታው ላይ ይስቃሉ፣ የያዛቸውን የፍቅር እጅ ስለሚያውቁት። በደንብ ስሙኝ። እግዚአብሔር ከምናስበው በላይ ይወደናል። ከገባን በላይ ይወደናል። አወቅነው ተረዳነው ከምንለው በላይ ይወደናል። ከማወቅ የሚያልፍ ነው ያለን። ከመታወቅ ያልፋል የእግዚአብሔር ፍቅር። በሰው ልጅ ጭንቅላት የሆነ conclusion መስጠት አይቻልም። የእግዚአብሔር ፍቅር ስፋቱ፣ ርዝመቱ፣ ጥልቀቱ ነው እኮ ፍቅር በሚለው የእግዚአብሔር ፍቅር በሚለው ውስጥ ለካ ስፋት አለው፣ ርዝመት አለው፣ ጥልቀት አለው፣ ከፍታ አለው። ሊታወቅ ከሚችለው በላይ ነው አለ። ያንን ለማወቅ ምን ትሉ ዘንድ እንዴት አንድ ሰው ያለውን ሁሉ ሸጦ ለድሆች ሰጥቶ ፍቅር ግን ከሌለው? አሁን ሰማይ ደርሼ መጣ ያለ ሰውዬ ነበረ እና ስድስት መኪና ነበረኝ፣ ቤቴ በጅምር ስለሆነ ሽጥና ለድሆች ስጥ አለኝ አለ። ሸጦ ለድሆች ሰጠ። ቤቱ ይለቅ አይለቅ አላውቅም። እኔ ግን ስጠረጥር አያልቅም። ቤት ለማሰራት ብትሸጥ ፍቅር ከሌለ ዋጋ የለውም። ልድገመው፣ ፍቅር የኃጢአትን ብዛት የበደልን ብዛት ምን ያደርጋል? ይሸፍናል። ምን ያክል እንደሚወድ ሲገባ ምን ያክል እንደበደልከው አታውቅም። ፍቅሩ ይሸፍነዋል ያንተን በደል። የምትወዱት ሰው ምን ያክል እንደበደላችሁ አይሰማችሁም። የሚሰማችሁ ነገር አይነት ምክንያቱም ፍቅራችሁ በደሉን እንዲቀንስ ያደርገዋል፣ ይሸፍነዋል፣ አይታያችሁም። እግዚአብሔር ለምን ይመስላችኋል በደላቸውን አልቆጥርም ያለው? የወደደበት ፍቅር ወደር ስለሌለው። ሃሌሉያ።
ራስን መስዋዕት አድርጎ የሰጠ ምን? የእግዚአብሔር ፍቅር። ከዚህ ፍቅር ሊለያችሁ የሚችል እናት ነው፣ አባት ነው፣ አክስት ነው፣ አጎት ነው፣ ችግር ነው፣ መከራ ነው፣ ስደት ነው፣ ራቁትነት ነው። ስለ አንተ አለ ቀኑን ሙሉ እንደሚታረዱ በጎች ተቆጠርን። ቀኑ ሙሉ እንደዛ እየተቆጠርክ ቀኑ ሙሉ ግን በደስታ ትኖራለህ። ምክንያቱ አንድ ነው፣ በልብ የተተከለ የእግዚአብሔር ፍቅር። የኤፌሶን ቤተክርስቲያን በፍቅር ጉዳይ ላይ ጥሩ የተመሰገነች ናት፣ የተነቀፈችም ናት። ጥሩ ማሳያ ናት። የኤፌሶን ቤተክርስቲያን ደብዳቤው ሲጻፍ ስፋቱ፣ ርዝመቱ፣ ጥልቀቱ፣ ከፍታው ከመታወቅ የሚያልፈው ለማወቅ ትበረቱ ዘንድ እስከ እግዚአብሔር ፍጹም ሙላት ደርሳችሁ ትሞሉ ዘንድ ብሏቸዋል። ምዕራፍ 1 ላይ ደግሞ እምነታችሁን ፍቅራችሁን ሰምቻለሁ ብሏቸዋል። እምነት አላቸው፣ ፍቅር አላቸው። የበለጠ የክብር አባትን እንድታውቁ ትጸልያለሁ ብሏቸዋል። በራእይ መጽሐፍ ላይ ግን ሲጽፍላቸው የቀደመውን ፍቅራችሁን ትታችሁታል። ብዙ አማኝ የሚሸወደው እዚህ ጋር ነው። ብዙ አማኝ በሁኔታ እየተንገላታ በሁኔታ እየተሰቃየ እነዚህ ጳውሎስ የጠቀሳቸው ነገሮች በህይወታችን ያልፋሉ፣ ግዴታ ናቸው። በአንድም በሌላም የሚገጥሙ ናቸው እዚህ ምድር ላይ እስካለ። ሲመጡ ግን ወዲያው በማዘን በመቆዘም ግራ በመጋባት መጓዝ ትችላለህ። በእግዚአብሔር ፍቅር ደግሞ ከአሸናፊ በላይ እንደሆንክ አውጀህ በድል መመላለስ ትችላለህ። ሁለቱንም ምርጫችን እኛ እጅ ላይ ነው ያለው። አሁን ጳውሎስ በክርስቶስ ፍቅር መያዙ ስለገባው ማን ይለየኛል ይላል በድፍረት። ለምን? የመጀመሪያ ፍቅሩን አልጣለም። የመጀመሪያ ፍቅር ማለት እግዚአብሔር እናንተን የወደደበት ፍቅር ነው። እናንተ እሱን የወደዳችሁበት ፍቅር አይደለም። የመጀመሪያ ፍቅር የምነቅፍብህ አለኝ ያለው የኤፌሶን ቤተክርስቲያን በራእይ መጽሐፍ ላይ በአንድ ምክንያት ነው የነቀፋት። ምን ነው ስትል የቀደመውን ፍቅር የመጀመሪያውን ፍቅር ምን ብላል ጥላል። አገልግሎት በጣም ጎበዝ ነህ። አገልግሎት አላቸው። ብዙ በቤተ ክርስቲያን ውስጥ የሚሆን ነገር አለ። በአገልግሎታቸው ጉዳይ ላይ አመስግኗቸዋል። በጣም ምርጥ ናቸው አለ። ግን የምነቅፍባቸው ነገር የምታገለግሉት የመጀመሪያ የተነካችሁበትን የኔን ፍቅር ምን ብላችሁ ጥላችሁታል። የእግዚአብሔር ፍቅር መቼም መጣል የሌለብን። በተለይ አንዳንድ የክፉ ሰዎችን ባህሪ ስታይና ግፍ ሲፈጽሙ ስታይ አቤት ጌታ ፍቅሩ ብለህ መገረም አለብህ። አንተ ጨልለሃል፣ እሱ ተሸክሟቸዋል። ደግሞ ሁላችንንም ነው እንደዛ የተሸከመው። የእግዚአብሔር ፍቅር ስፋቱን ስታየው አሁን ከመታወቅ የሚያልፈውን ለማወቅ በርቱ ሲል እኮ እኛ ጤነኛ እንድንሆን እኮ ነው። ስታውቀው ጤነኛ የምትሆነው አንተ ነህ። እና ምንም ነገር ስታደርግ ግድ የሚልህ የእግዚአብሔር ፍቅር ነው። ፍቅራችሁ በእውቀት በማስተዋል ይሆን ያለው ለዛ ነው። የእግዚአብሔርን ፍቅር አውቀኸው ስትወድ ወንድምህን በቃ ነፃ ሆነህ ነው የምትኖረው። ክብር ለስሙ ይሁን። እስኪ አንድ ጥቅስ ልጥቀስ። ይሁዳ ምዕራፍ 1 ቁጥር 20 ጀምር።
እናንተ ግን ወዳጆቼ ሆይ፣
እናንተ ግን ወዳጆቼ ሆይ፣
ከሁሉ ይልቅ በተቀደሰ እምነታችሁ፣
ከሁሉ ይልቅ በተቀደሰው እምነታችሁ
ራሳችሁን ለማነጽ እየተጋችሁ በመንፈስ ቅዱስ እየጸለያችሁ፣
ራሳችሁን ምን ለማድረግ?
ለማነጽ።
ለማነጽ ምን እያላችሁ?
እየተጋችሁ።
እየተጋችሁ በመንፈስ ቅዱስም እየጸለያችሁ
እየጸለያችሁ ወደ ዘላለም ሕይወት የሚወስደውን የጌታችን የኢየሱስ ክርስቶስ ምሕረት ስትጠባበቁ፣
እሺ ወዴት የሚወስደውን? ወደ ዘላለም ሕይወት የሚወስደውን የጌታችንን የኢየሱስ ክርስቶስን ምሕረት ምን ስትሉት?
ስትጠባበቁ፣
ምጽአቱን ባጭሩ ስትጠባበቁ። እሺ።
በእግዚአብሔር ፍቅር ራሳችሁን ጠብቁ። በእግዚአብሔር ፍቅር ራሳችሁን ጠብቁ።
በመንፈሳዊ ውጊያ ራሳችሁን ጠብቁ። ራስን የምትጠብቀው በምንድን ነው? በጾም በጸሎት ራሳችሁን ጠብቁ። በደንብ ስሙ። መንፈሳዊ ውጊያ ምናምን ተዋጉ፣ ችግር የለውም። ግን ማንነትን የምትጠብቀው በምንድን ነው? ራሳችሁን በምን ጠብቁ? በቃ ከሁኔታ በላይ መጠበቅ ያለብህ ራስን በማን ነው?
ስለዚህ አሁን በወደደን በእርሱ ከአሸናፊዎች እንበልጣለን ስትል የወደደህን ካወቅከው ነው። አሁን ጴንጤው የሚጸልየው ምንድን ነው? አትወደኝማ ነው እኮ ምንለው። ጌታ ቢወደኝ ኖሮ። አየህ፣ በእግዚአብሔር ፍቅር ራሳችሁን ጠብቁ ማለት ልብህ corrupt እንዳይሆን፣ በክፉ ሐሳብ እንዳይጠወለግ። ምክንያቱም አይወደኝም ብትልም ፍቅሩ አይቀየርም፣ ራሱን ሊክድ አይችልም ብሎናል። አንተን መውደድ እግዚአብሔር ሊያቆም አይችልም። ግን እኛ እንደ አማኝ የመጀመሪያ ፍቅር የተነካንበት በአገልግሎት በተለይ እንደ አገልጋይ ስትጓዙ በእግዚአብሔር ቤት ውስጥ ረጅም ጊዜ እየቆያችሁ ስትመጡ በጣም የምትቸገሩት ነገር አንድ ነው። ልባችሁ መጀመሪያ ላይ የተነካበት የእግዚአብሔር ፍቅር አለ። ጥቅስ ሳታውቁ የጌታ ፍቅር ልባችሁን ይዞት፣ ጸሎት ሳታውቁ የጌታ ፍቅር ልባችሁን ይዞት፣ ያድናል፣ ይወዳል፣ ኢየሱስ ጌታ ነው፣ አሜን በል እያላችሁ እንደ እብድ ሰው ያንቀዠቀዣችሁ ፍቅር church ውስጥ ከጓደኛ ስታፈሩ፣ ህብረት ውስጥ ስትቀላቀሉ፣ ትንሽ ስትቆዩ የበግ ውጊያ ያገኛችኋል። የበግ ውጊያ አታውቁም? ወስዶ ብጥብጥ ያደርጋል አናትህን። ክው ትላለህ፣ ተሰበርኩ ትላለህ፣ እንደ ብርጭቆ ለቀህ ትሄዳለህ ሌላ church። ጌታ ደግሞ እንደገና እዛ ይጠግናል። ትንሽ ትንሽ ስትቆይ ሌላ የበግ ውጊያ ይለትማል። የበግ ውጊያ የሌለበት church የለም። ካገኘ አንተ ስትገባ ትወጋቸዋለህ። የትም ቦታ ነው። Progressive ነን እኛ፣ በሂደት እየተቀየርን ነው። በአንዴ ፍጹም አልሆንም። ማለት አስተሳሰባችንን አመለካከታችንን ጣል አድርገን ነው brand new ጭንቅላት ይዘን አይደለም የገባን። በክርስቶስ አዲስ ፍጥረት ብንሆንም በአስተሳሰብ የቀደመው በሂደት የእግዚአብሔርን ፈቃድ እየተማረ ነው እየጣን የመጣው እና እስክንቀየር ድረስ ብዙዎችን እንቀይራለን። እኛ የምንቀይራቸው ብዙዎች ናቸው። እና አንዳንዶችም እስኪቀየሩ እኛን ይቀይሩናል። ከዛ ሲለትሙ ሳታቀው የሆነ ሰው ሲከዳ አንተ church ነው ብለህ ነው የመጣው። መንፈሳዊ ደግሞ መንፈሳዊ አዲስ ስትሆን ሁሉን ታምናለህ። ፍቅር ሁሉን ያምናል ይል በቃ ፍቅሩ ስለሚያቃጥል ሁሉም ሰው እንዳንተ ልቡ በእሳት እየነደደ ለጌታው የሚያብድ የሚዘልን የሚመስል ሲዘምር ሲያልበው ስላየ ወጥተህ ምሳ ስትጋብዘው ትንሽ ስታሳልፍ አንተን አስልቦህ ይሄዳል። ትንሽ ስትቆዩ ልባችሁ እየሻከረ ይመጣና ልባችሁ እየተጎዳ ይመጣና ሰውን ሁሉ በጥርጣሬ ማየት ትጀምራለህ። እጅን ብታነሳም በተጠንቀቅ ነው። እና ሳታውቁት calculation ውስጥ የሂሳብ ስሌት ውስጥ ይከቷቸዋል። የሂሳብ ስሌት እና የሚወደድ የማይወደድ እንትን ከዚህ በፊት ለምሳሌ የጎዳችሁ ሰው እጁን እንደዚህ ከፍ አድርጎ አንስቶ ላላላ የሚል ከሆነ እንደሱ የሚል ሰው ሁሉ ብለህ እንትን ታደርጋለህ። ከዛ በፎርሙላ ብዙ ፎርሙላ ነው የምታወጣው። ምን ትሆናለህ መሰለህ? የእግዚአብሔርን ፍቅር ትጥለውና አንተ እንዴት እንደተወደድክ ትረሳውና በተነካበት ፍቅር ሌሎችን እያየ መመላለስ ያስጥሉህና ስጋ መንደር ልኳንዳ ያደርጉሃል። አብረህ box ውስጥ ትገባለህ። በማትፈልገው ህይወት ውስጥ እንድትገባ የሚስቡ ነገሮች አሉ። ስደት ነውን ብሏል። መከራ ነውን ብሏል። ጭንቀት ነውን ብሏል። ራቁትነት፣ ብዙ ነገሮችን አንስቷል። Church ውስጥ አሉ እነዚህ። ካጠገባችሁ ካለ ሰው ጋር አሉ የሚፈጠሩ። ግን አንድ ነገር ነው መዘንጋት የሌለብን፣ ማሸነፊያ weapon ኣችን መሳሪያችን በእግዚአብሔር ፍቅር ራሳችሁን ጠብቁ። ሌላ ምንም አይደለም። እኔ ራሴን የምጠብቀው በእግዚአብሔር ፍቅር ነው። የእግዚአብሔር ፍቅር እኔን የነካበትን ፍቅር እሱን ማሰብ የጣልኩኝ ቀን ተሳክቶለታል ሰይጣን። እግዚአብሔር ምን ያክል እንደሚወደኝ ሁሌ በያዝኩ ቁጥር ግን ያሉት ሁኔታዎች አይዙኝም። በወደደኝ በእርሱ ከአሸናፊዎች በላይ ነው። እግዚአብሔር በዚህ አሸናፊነት ክብር ያመላል። ሁሌ ልባችን በእግዚአብሔር ፍቅር የተጠበቀ ነው። ማን ይለየኛል አለ። ማን እንደሚለያችሁ ልንገራችሁ። ከእግዚአብሔር ፍቅር ማን እንደሚለያችሁ ለማንም እንዳትናገሩ፣ ራሳችሁ ናችሁ። አይወደኝም ስትል ሰይጦ ያገኛል ብዬ ነበር መጀመሪያ፣ ዝም ብለን የተፈጨረጨርከው ብሎ የሚል ግን በእግዚአብሔር ፍቅር እየተሞላ የሆነ ሁኔታ ሲመጣ ይወደኛል። እግዚአብሔር ግን ለእኔ ያለው ሐሳብ ፍቅር ነው። ለእኔ ያለው ነገር መልካም ነው።
ሰው እንዳለው አይደለም፣ እንደተማከሩት አይደለም፣ እንደሰበሰቡት አይደለም፣ እንደወሰኑብኝ አይደለም። እግዚአብሔር ለእኔ መልካም ነው። ራሴን ጠበቅኩ ማለት ነው። ቀጣይ ምንም ቢሆን ባይሆንም ራሴን ግን በምን ጠብቄዋለሁ? በእግዚአብሔር ፍቅር። ራሳችሁ ምን በሉ መጠበቅ ይሆንልን።